ሰላም ጤና ይስጥልኝ ሁላችሁም ቤተሰቦቼ፣ ሁላችሁም የምትከታተሉ ሁሉ እንዴት ናችሁ? እኔ አልሐምዱሊላህ ደህና ነኝ። ዛሬ ደግሞ የማሳያችሁ ከአቮካዶ የሚሰራ ፈጢራ ነው። ለስሁርም ይሆናል፣ ለማፍጠሪያም ይሆናል፣ በማንኛውም ሰዓት ለልጆችም snack፣ ለእኛም ለቁርስም ለሁሉም መጠቀም ይቻላል። የሚያስፈልጉን ነገሮች ያው 3 አቮካዶ የበሰለ በደንብ እና ደግሞ ዱቄት፣ የአቮካዶ oil፣ ሌላም ዘይት ያኔ ሌላም መጠቀም ይቻላል፣ ምንም ችግር የለም። እና ዱቄቱን ነጩን ዱቄትና ጥቁሩን ዱቄት የስንዴውን ዱቄት ነው ያቀላቀልኩት። የስንዴው አንድ ብርጭቆ ከግማሽ ነጩን፣ አንድ ብርጭቆ ከግማሽ ደግሞ ጥቁሩን ነው ያረኩት። ከዛ ያው አቮካዶውን እንደዚህ ቆራርጦ በሹካ እንደዚህ ዳጥ ዳጥ አደርገዋለሁኝ። ያው የሚለየው ከሳምቡሳ ቂጣ የሚለይበት ነገር ይሄ ያው በአቮካዶ መቦካቱ ብቻ ነው። በአቮካዶ መቦካቱ ነው። ሌላ እንትን የሚለው ነገር የለውም። ግን ያው መጨረሻ ላይ ደግሞ ያው በደንብ እንጠብሰዋለን እንደፈለግን አድርገን ማለት ነው። እንደዚህ ዳጥ ዳጥ ካረኩት በኋላ ያው እንትኑ ጋር አድርጌ ዱቄቱ ጋር አድርጌ አቦካዋለሁ አንድ ላይ ሁሉንም በየተራ ማለት ነው። ሁሉንም በየተራ እንደዚህ ካረኩት በኋላ መፍጨትም ይቻላል፣ ምንም ችግር የለም፣ እንደተመቻቸው። ከዛ ያው ትንሽ ዘይት አደርጋለሁኝ። ዘይቱ ያው እንዳይጠቁርብኝ ነው እንጂ ራሱ አቮካዶ ዘይት ነው። ግን ያው ትንሽ እንዳይጠቁር እንትን ይላል። ያው ብዙም ሳይሆን ትንሽ ይረዳል እንዳይጠቁር፣ ትንሽ ስናስቀምጠው በኋላ ላይ ማለት ነው። ካቦካነው በኋላ አንድ 15 ደቂቃ ነው የማስቀምጠው። ያው አቮካዶ ስላለው ቶሎ የመጥቆር ፀባይ ስላለው ብዙም አላስቀምጠውም። ሸፍኜ ትንሽ አንድ 15 ደቂቃ ካቆየሁት በኋላ በደንብ አብኩቼ ከዛ መዳመጥ ነው የምጀምረው። አሁን ያው መዳመጥ ነው የምጀምረው እና እንደፈለግን አድርገን ሶስትም መደራረብ እንችላለን፣ አራትም እንደተመቸን ደራርበን በየመሃሉ ዘይት እንቀባዋለን። እኩል እኩል አረግና እንደዚህ በየመሃሉ ላይ ዘይትና እንትን ያቀላቀልኩት እኔ የበቆሎ ዱቄትና ዘይት አቀላቅልበትና ከዛ እዳምጠዋለሁኝ። አዎ በተለይ ደግሞ ያው ለልጆች በጣም ጥሩ ሀሳብ ነው ይሄ። ልጆች እንደዚህ ፈጢራ ነገር ምናምን ይወዳሉ፣ እንደዚህ ከሽ ከሽ የሚል ነገር እና አቮካዶ ደግሞ የማይወዱ ከሆነ አንዳንድ ልጆች ደግሞ አሁን አይወዱም አቮካዶ እና ግን እንደዚህ አድርገን ከሰጠናቸው ማንኛውም እንትን ህፃን ይወዱታል በጣም። እኔ ሞክሬዋለሁኝ እና ጥሩ ሀሳብ ይመስለኛል፣ ሞክሩት። ደግሞ አቮካዶ የትም ቦታ ይገኛል፣ ኢትዮጵያም አለ፣ ሁሉም ቦታ አለ እና በጣም ጥሩ ሀሳብ ነው። ሞክራችሁ comment ብትጽፉልኝ በጣም ደስ ይለኛል። እና ያው እንደዚህ እያገላበጥኩኝ ከዳመጥኩት በኋላ ያው ጥቁር ስንዴ ስለቀላቀልኩበት ብዙም አይለጠጥም። ያው ጥቁር ስንዴ ያው ለጤናም ጥሩ ስለሆነ ከነጩ መቼም ይሻላል። ለዛ ነው ያቀላቀልኩት፣ በነጭ ብቻ አላረኩትም። በነጭ ከሆነ ግን በደንብ ነው የሚለጠጥልን፣ በደንብ ነው ከሽ ከሽ የሚልልን። እና አሁን መጀመሪያ ላይ መጥበሻዬን ካጋልኩኝ በኋላ በደረቁ ምንም ዘይት ምናምን ሳላረግ ከላይም ከታችም አበስለዋለሁኝ ማለት ነው። ከዛ ያው ከላይም ከታችም በደረቁ ካበሰልኩ በኋላ ዘይት ለቀልቀዋለሁኝ እየቀባሁኝ ዘይት እንደዚህ በቅቤ ማድረግ ይቻላል። እና ያው እንደዚህ ኩፍ ሲል አየሩን እያወጣን በሹካ ዘይቱን እየቀባን ያው ብዙ አማራጭ አለ የዚህ ማለት ነው። እንደዚህ በጣም ከበሰለልን በኋላ እንደ ቂጣ ፍርፍር በቅቤ አድርገን በበርበሬ አድርገን መጠቀም እንችላለን። እንደ ቂጣ ፍርፍር ማር አድርገን ማለት ነው። ከፈለግንም ደግሞ እንደ እኔ እንዳረኩት እያጠቀሱ መብላት ይቻላል። እንደተፈለገው አድርጎ መጠቀም ይቻላል ይሄንን። እና ለስሁርም በጣም ጥሩ ነው። ያው አቮካዶ በጣም የሚጠቅም ዘይት ስላለ ውስጡ ለጤና በጣም ጥሩ ይመስለኛል። እና ሞክሩት። እና በጣም ስላዳመጣችሁኝ በጣም ነው የማመሰግነው። ከወደዳችሁት ደግሞ like፣ share፣ subscribe ማድረግ አትርሱ። በጣም ነው የማመሰግነው። እሺ በሉ ቻው። ይሄ የተጠቀምኩት ለብናና ማር ነው። ለብና ማለት ያው እንደ እርጎ ነገር ነው እና olive oil ከላይ ትንሽ አድርጌበታለሁ፣ የወይራ ዘይት ማለት ነው።